ዋና ዋና ዜናዎች። ሀገራዊ ምክክር ሂደቱን ስኬታማ ለማድረግ የሶስትዮሽ የጋራ መግባቢያ ስምምነት ተደረገ። የሰላም ሚኒስቴር፣ የኢትዮጵያ የሲቪል ማህበረሰብ ድርጅቶች ምክር ቤትና የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት ሀገራዊ ምክክር ሂደቱን ስኬታማ ለማድረግ የሶስትዮሽ የጋራ መግባቢያ ስምምነት ተፈራርመዋል። ስምምነቱን የሰላም ሚኒስትር ዴኤታ ታዬ ደንደአ፣ የኢትዮጵያ የሲቪል ማህበረሰብ ድርጅቶች ምክር ቤት ዋና ዳይሬክተር ሄኖክ ፍስሐና የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት ምክትል ሰብሳቢ ዶክተር አብዱልቃድር አደም ተፈራርመዋል። ስምምነቱ ሀገራዊ የምክክር ሂደቱ የተሳካ እንዲሆን በትብብር ለመስራት የሚያስችል ነውም ተብሏል። ሙሳ ፋኪ ማሃማት መንግስትና ህወሀት በደቡብ አፍሪካ ወደ ተጠራው የሰላም ድርድር እንዲመጡ ጥሪ አቀረቡ። የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ማሃማት በሰሜን ኢትዮጵያ እንደ አዲስ ያገረሸውን ጦርነት አስመልክቶ በትላንትናው ዕለት መግለጫ አውጥተዋል። ሊቀመንበሩ በመግለጫቸው በሰሜን ኢትዮጵያ እንደ አዲስ የተቀሰቀሰውን ጦርነት እየተከታተሉት መሆኑንና ከፍተኛ ስጋት እንደደረሰባቸውም አስታውቀዋል። መንግስትና ህወሀት በአፍሪካ ቀንድ ከፍተኛ ተወካይ በሚመራውና በዓለም አቀፉ ማህበረሰብ በሚደገፈው በደቡብ አፍሪካ ወደ ተጠራው የሰላም ድርድር እንዲመጡም ጥሪ አቅርበዋል። ህወሀት በበኩሉ በአፍሪካ ህብረት የቀረበውን የአስቸኳይ ተኩስ አቁም ጥሪ እንደሚቀበለውም አስታውቋል። ህወሀት የተኩስ አቁም ጥሪውን እንደሚያከብር ያስታወቀው ጦርነቱ እየተባባሰ በመጣበትና አፍሪካ ህብረት አፋጣኝ እርቅ እንዲወርድ እየጠየቀ ባለበት ወቅት ነው። በደማችን ያስከበርናትን ሰንደቅ ዓላማ በላባችን ከፍ እናድርጋታለን ሲል የመንግስት ኮሙኒኬሽን አገልግሎት ገለጸ። በዛሬው ዕለት በመላ ሀገሪቱ እየተከበረ የሚገኘውን የሰንደቅ ዓላማ ቀንን በተመለከተ የመንግስት ኮሙኒኬሽን አገልግሎት መልእክት አስተላልፏል። 15ኛው የሰንደቅ ዓላማ ቀን ዛሬ በመላው ኢትዮጵያ ተከብሮ ይውላል። ቀኑን ስናከብር በደም ጠብቀን ያቆየናትን ሀገራችንን በደማችንና በላባችን እያጸናን ነው። ሰንደቅ ዓላማ የሀገር ምልክት ነው። ይህንን አርማ ይዘው ጀግኖች መስዋዕትነት ከፍለዋል፣ በዓለም አደባባይ አሸንፈዋል። ይህ ሰንደቅ ዓላማ ከልጅ እስከ አዋቂ ልብ ውስጥ የማይፋቅ ማህተብ አሳርፏል። የኢትዮጵያ ሰንደቅ ዓላማ የትላንትና የጋራ ታሪካችንን፣ የዛሬ ጥረታችንንና የነገ ተስፋችንን እንዲሁም ህብረ ብሔራዊ አንድነታችንን አጣምሮ የያዘ የክብራችንና የማንነታችን ማህተብ ነው ሲል የመንግስት ኮሚኒኬሽን ባስተላለፈው መልእክት ገልጿል። አምባሳደር ታዬ አንቀጸ ስላሴ ከዓለም አቀፉ የቀይ መስቀል ማህበር የአፍሪካ ዳይሬክተር ጋር በተለያዩ ጉዳዮች ላይ ተወያዩ። በተባበሩ መንግስታት ድርጅት ወይም ተመድ የኢትዮጵያ ቋሚ መልእክተኛ አምባሳደር ታዬ አንቀጸ ስላሴ ከዓለም አቀፉ የቀይ መስቀል ማህበር የአፍሪካ ዳይሬክተር ፓትሪክ የሱፍ ጋር የሰብአዊ ድጋፍ አቅርቦትን ጨምሮ በተለያዩ ጉዳዮች ላይ ውይይት አድርገዋል። አምባሳደር ታዬ በትዊተር ገጻቸው ባሰፈሩ ጽሑፍ ከዳይሬክተሩ ጋር ማህበሩ በኢትዮጵያ በሚሰጣቸው ሁሉን አቀፍ አገልግሎቶች ዙሪያ መነጋገራቸውንም ገልጸዋል። መንግስትና ዓለም አቀፉ የቀይ መስቀል ማህበር በኢትዮጵያ ሰብአዊ ድጋፍ ተደራሽ ለማድረግና በሰላም ሂደቱ የሚገኙ ለውጦችን ታሳቢ ያደረጉ አገልግሎቶችን ማሻሻል በሚቻልባቸው ጉዳዮች ላይ በትብብር ለመስራት ቁርጠኛ መሆናቸውንም ተናግረዋል። እንደ አውሮፓውያን አቆጣጠር በ1863 የተቋቋመው የዓለም አቀፉ የቀይ መስቀል ማህበር እንደ አውሮፓውያን አቆጣጠር ከ1977 ጀምሮ በኢትዮጵያ በሰብአዊ ድጋፍና አቅርቦት ላይ በመስራት ላይ ይገኛል። ከ17 ዓመታት በኋላ በ2012 የተሻሻለውና አሁንም በርካታ ቅሬታዎች የሚቀርቡበት የኤክሳይዝ ታክስ አዋጅ 1186/2012 ሊሻሻል መሆኑን ከገንዘብ ሚኒስቴር ምንጮች ገልጸዋል። የኤክሳይዝ ታክስ ቀጥተኛ ያልሆኑ ታክሶች ተብለው ከሚታወቁና በእቃና አገልግሎት ላይ ከሚጣሉ ታክሶች ምድብ ውስጥ የሚገኝ ታክስ ሲሆን ከውጭ ሀገር ወደ ሀገር ውስጥ በሚገቡ እቃዎችና ሀገር ውስጥ በሚመረቱ ምርቶች ላይ የሚጣል ታክስ ነው። በ2012 አዋጁ ሲስተካከል በምርቶችና እቃዎች የመሸጫ ዋጋ ላይ መሰረት ተደርጎ በሚሰላ ሂሳብ ከሀገር ውጭ በሚገቡ መኪናዎች ላይ ከ5% እስከ 405%፣ በሲጋራ ላይ 30%፣ በታሸገ ውሃ ላይ 10% ታክስ መጣሉ ሲታወስ አምራቾችና አስመጪዎች ተደጋጋሚ ቅሬታዎችን ሲያሰሙበት ተደምጧል። አዋጁ ገና በመሻሻል ላይ እያለ ጀምሮ እስካሁን ድረስ በርካታ ጥያቄዎች የሚቀርብበት ነው። የኤክሳይዝ ታክስ ዋና ዓላማዎች ለመንግስት ተጨማሪ ገቢ ማስገኘት፣ በህብረተሰቡ ጤና ላይ ጉዳት የሚያስከትሉ ምርቶች ፍጆታ መቀነስ፣ ከፍተኛ ሀብት ያላቸው ሰዎች ከሚጠቀሙባቸው የቅንጦት እቃዎች ላይ ገቢ በመሰብሰብ እንዲሁም በአካባቢ ደህንነት ላይ ጉዳት የሚያስከትሉ ምርቶች አጠቃቀም መቀነስን ያለመ መሆኑን መንግስት ሲገልጽ ነበር። ቢሆንም በአዋጁ መሰረት ኤክሳይዝ ታክስ እንዲቆረጥባቸው የተወሰነባቸው ምርቶች ላይ ተደጋጋሚ ጥያቄም ቀርቧል። በ2022 ከ5 ቢሊዮን በላይ ስልኮች እንደሚጣሉ ተገለጸ። ባለንበት የፈረንጆቹ 2022 ዓመት 5.3 ቢሊዮን ሞባይል ስልኮች እንደሚጣሉ የኤሌክትሪክና ኤሌክትሮኒክስ መሳሪያዎች ውጋጅን አስመልክቶ የተካሄደው ፎረም አስታውቋል። ፎረሙ በጥናት ተመርኩዞ ባወጣው መረጃ በአሁኑ ወቅት በዓለም ዙሪያ 16 ቢሊዮን የሞባይል ስልኮች አሉ ያለ ሲሆን ከእነዚህም ውስጥ አንድ ሶስተኛው ምንም አይነት አገልግሎት እየሰጡ አይደለም። ፎረሙ አክሎም በዓለም አቀፍ ደረጃ የሚጣሉ ከኮምፒውተር ጀምሮ እስከ ታብሌት እንዲሁም የልብስ ማጠቢያዎች፣ ቴሌቪዥኖች እንዲሁም ሌሎች የኤሌክትሮኒክስ መገልገያዎች ብዛት ተራራ የመፍጠር አቅም እንዳላቸው አስታውቋል። እስከ ፈረንጆቹ 2030 ድረስ የሚወገዱ የኤሌክትሮኒክስ ምርቶች መጠን 74 ሚሊዮን ቶን እንደሚደርስም ፎረሙ ባወጣው መረጃ አመላክቷል። ታላቋ ሰይጣን የሆነችው አሜሪካ ሁከትና ሽብር እያነሳሳች ነው ስትል ኢራን ከሰሰች። የኢራን ፕሬዝዳንት ኢብራሂም ራኢሲ ከአንድ ወር ገደማ በፊት በኢራን መንግስት ማረሚያ ቤት ውስጥ ሕይወቷ ያለፈውን የማህሳ አሚኒን ሞት በመቃወም የተደረጉ የተቃውሞ ሰልፍ እንደሚደግፉ የዩናይትድ ስቴትስ ፕሬዝዳንት ጆ ባይደን መናገራቸውን ተከትሎ ሁከት አነሳስተዋል ሲሉ ከሰዋል። የተቃውሞ ሰልፉ የተጀመረው በመስከረም አጋማሽ ላይ ሲሆን የ22 ዓመቷ አሚኒ ለ3 ቀናት ያህል በኢራን የስነ ምግባር ፖሊሶች ቁጥጥር ስር ውላ ሕይወቷ ማለፉን በቴህራን ቁጣ መቀስቀሱ ይታወሳል። የአሜሪካው ፕሬዝዳንት አስተያየት ሁከት፣ ሽብርና ለጥፋት የሚያነሳሳው ነው ሲሉ ራይሲ ተናግረዋል። አሜሪካን ታላቋ ሰይጣን ብለው የሰየሙት የኢራን ሪፐብሊክ መስራች አያቶላ ሩሆላ ኮሜኒ ልክ ናቸው፣ ዘላለማዊ ቃል ነው፣ ለማስታወስ ያስፈልጋል ሲሉ አክለዋል። የፕሬዝዳንቱ ጽሕፈት ቤት ባወጣው መግለጫ እንደገለጸው የጠላት ሴራ ለማክሸፍ የዜጎችን ችግር ለመፍታት ውጤታማ እርምጃዎችን በመውሰድ መቃወም አለበት ብሏል። በተቃውሞ በርካታ ሰዎች የተገደሉ ሲሆን አብዛኞቹ ሰልፈኞች ቢሆኑም የጸጥታ ኃይሎች አባላትም ሕይወታቸውን ካጡ መካከል ናቸው። በመቶዎች የሚቆጠሩ ተቃዋሚዎች ታስረዋል። ሩሲያ አዲስ ወታደራዊ ሳተላይት ወደ ጠፈር ማስወንጨፏ ተነገረ። ከ7 ወር በፊት የተጀመረው የሩሲያ ዩክሬን ጦርነት አሁንም እንደቀጠለ ሲሆን ሀያላን ሀገራት ጎራ ለይተው ድጋፍ በማሰባሰብ ላይ ይገኛሉ። ይህንን በተመለከተ አስተያየት የሰጡት የሩሲያ መከላከያ ሚኒስትር ሰርጌይ ሾይጉ ሀገራቸው በዩክሬን እያደረገች ባለው ጦርነት በተዘዋዋሪ ከምዕራባውያን ጋር ውጊያ ላይ መሆኗን መናገራቸው ይታወሳል። ሚኒስትሩ ከ200 በላይ የሲቪል ሳተላይቶች ለዩክሬን ድጋፍ እያደረጉ እንደሆነም ተናግረው ነበር። ሩሲያ ይህንን በሳተላይት በመታገዝ እየተካሄደ ያለውን ጦርነት ለመመከት ያስችላታል የተባለ አዲስ የጦር ሳተላይት ባሳለፍነው ቅዳሜ ምሽት ላይ ወደ ጠፈር አምጥቃለች። ኮስሞስ 2560 የሚል ስያሜ የተሰጠው ወታደራዊ ሳተላይት አርካንግልስክ ክልል ከሚገኘው ከፕሌሴስክ ወታደራዊ መንደር ማስወንጨፏን አርቲ ዘግቧል። ሩሲያ ያስወነጨፈችው አዲሱ ወታደራዊ ሳተላይት ኦርቢት ላይ ደርሶ ምድር ላይ ካለ የመቆጣጠሪያ ጣቢያ ጋር ግንኙነት ማድረጉንና በአግባቡ ስራ መጀመሩ ተነግሯል። ሳተላይቱን በሩሲያ ኤሮስፔስ ኃይል ውስጥ የጠፈር ተዋጊዎች ያስወነጨፉት ሲሆን ተዋጊ ኃይሎቹ ሳተላይቱን አግራ 1.2 በተባለ ዘመናዊ ማስወንጨፊያ ተሽከርካሪ በመጠቀም የተሳካ ስራ መስራታቸውን የሩሲያ መከላከያ ሚኒስቴር አስታውቋል።